አሁን በምንገኝበት በኃይሌ ጋርመንት የአትክልት ተራ የአትክልትና ፍራፍሬ ዕለታዊ የመሸጫ ዋጋ ምን ይመስላል የሚለውን ለተመልካቾቻችን ለማስቃኘት ነው እዚህ የተገኘ ነው። በዚህ ገበያ እንግዲህ የተለያዩ አትክልትና ፍራፍሬዎች ከባለፈው ሳምንት አንጻር ያላቸው የዋጋ ልዩነትስ ምን ይመስላል የሚለውንም እንደዚሁ የምንቃኝ ነው የሚሆነው። የግብይት ሁኔታ ምን ይመስላል የሚለውን ስንመለከት የመጀመሪያው ድንች እናገኛለን። ድንች እንደ ጥራት ሁኔታውና እንደመጣበት አካባቢ ከ9 ብር እስከ 12 ብር በኪሎ እየተሸጠ ይገኛል። እንደዚሁ ቃሪያን ስንመለከት ኤልፎራን ጨምሮ የተለያዩ ስድስት አይነት ቃሪያዎች ናቸው እየተሸጡ የሚገኙት። ኤልፎራ ቃሪያ በኪሎ 60 ብር እየተሸጠ ይገኛል። እንዲሁ ካሮትን ስንመለከት ከ15 ብር እስከ 20 ብር በኪሎ እየተሸጠ ይገኛል። ባለፉት ሳምንታት ከ35 ብር እስከ 40 ብር ሲሸጥ የነበረ ነው ማለት ነው። ከፍተኛ ቅናሽ ካሳዩ ምርቶች መካከል ዋነኛው እሱ ነው። ሌላኛው ዝንጅብልን ነው የምናገኘው። ዝንጅብልን ስንመለከት ከ35 ብር እስከ 45 ብር በኪሎ። እንደዚሁ ሎሚን ስንመለከት ደግሞ ሎሚ እንደ ጥራት ሁኔታውና እንደ መጣበት አካባቢ 55 ብር እስከ 60 ብር በኪሎ እየተሸጠ ይገኛል። ነጭ ሽንኩርትንም ስንመለከት እንደዚሁ ሁለትና ሶስት አይነት የነጭ ሽንኩርት አለ። በፍሬ ደረጃ ልዩነት አለው። ጥሩ ፍሬ ያለው እስከ 82 ብር በኪሎ እየተሸጠ የሚገኝ ሲሆን ደቃቅ የምንለውን ስንመለከት እንደዚሁ ከ75 ብር ጀምሮ እየተሸጠ ይገኛል። ሌላኛው እንግዲህ ቲማቲም እናገኛለን። ቲማቲም እንደዚሁ በኪሎ ከ20 ብር እስከ 25 ብር። ፎሶሊያን ስንመለከት ደግሞ ፎሶሊያም እንደዚሁ ከ20 ብር እስከ 25 ብር እየተሸጠ ይገኛል። ከፍተኛ ቅናሽ ካሳዩ ምርቶች መካከል ደግሞ ቀይ ሽንኩርት እናገኛለን። ቀይ ሽንኩርት በዛሬው የገበያ ሁኔታ ከ30 ብር እስከ 35 ብር እንደ ጥራት ሁኔታው በኃይሌ ጋርመንት የአትክልት ተራ እየተሸጠ ይገኛል። እንግዲህ ተመልካቾቻችን፣ በተለይ ቀደም ሲል ያነሳናቸው የአትክልቶች ዋጋ በተለያዩ አካባቢዎች እንግዲህ ዋጋቸው በጣም ከፍተኛ ጭማሪ ያሳየ ነው። የመስቀልንና የአዲስ ዓመትን የበዓል ግብይት ስንመለከት ቀይ ሽንኩርት በተለይ ከ45 ብር እስከ 50 ብር ነው በኪሎ እየተሸጠ የሚገኘው። በዛሬው ዕለት ግን ከፍተኛ ቅናሽ አሳይቶ በኃይሌ ጋርመንት የአትክልት ተራ ከ30 ብር እስከ 34 ብር በኪሎ እየተሸጠ ይገኛል።